اعتزل ذكر الأغاني والغزل.
ነው ፊት ለፊታችን መምጣቱ የማይቀር ከባድ ቀን አለ። ቅያማ፣ እርቃናችንን አላህ ፊት ምንቆምበት ቀን፣ የሰራነው ሁሉ ይፋ የሚወጣበት ቀን፣ የደበቅነው ሁሉ የሚጋለጥበት ቀን፣ የሰው ልጆች ምነው ምድር ተሰንጥቃ በዋጠችኝ የሚልበት ቀን ፊት ለፊታችን አለ። ይህ ቀን መምጣቱ አይቀርም። ነፍስያችንና ሸይጣን እንድንጠራጠር፣ እንድንዘነጋው፣ አርቀን እንድናየው ቢያደርጉም መምጣቱ ግን ሐቅ ነው። ኢነ ወዕደላሂ ሐቅ ፈላ ተጉረነኩም አልሐያቱ ዱንያ። የአላህ ቀጠሮ፣ የአላህ ቃል ሐቅ ነው፣ እውነት ነው። የሰው ልጅ ሁሉ ይሞታል። ከሞት በኋላ ተቀስቅሶ ጌታው ፊት ይቆማል። ስለሰራው፣ ስለበላው፣ ስላየው፣ ስለተናገረው ሁሉ አላህ ይጠይቀዋል። ይሄ እውነት ነው። ዱንያ አትሸንግላችሁ፣ ሸይጣን አይሸንግላችሁ፣ ነፍሳችሁ አትሸንግላችሁ፣ አታታልላችሁ ተብሏል።
صدق الشرع ولا تركن إلى
لقد كان لكم في رسول الله أسوة حسنة ብሎናል አላህ ተባረከ ወተዓላ። ለእናንተ በነቢ ሙሐመድ መልካም አርአያ አለላችሁ። መልካም አርአያ፣ የተሟላ መሪ ሞዴል ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ዱንያም ላይ ሙሉ ሰው፣ ትክክለኛ ሰው መሆን የፈለገ፣ አኼራም ላይ መክበር የፈለገ በሁሉም ነገር እሳቸውን ሊመስል ይገባዋል። አበላልን አመጋገብን እንኳ በተመለከተ በግራ እጁ የሚበላን ሰው አይተው በቀኝ እጅህ ብላ ብለዋል፣ ከልክለዋል። አልችልም ሲላቸው አትቻል ብለው ረግመዋል፣ ዱዓ አድርገውበታል። ዳግም እጁን ወደ አፉ ማንሳት አልቻለም፣ ከሱናቸው የኮራን ሰው። የፀጉር አያያዝንም በተመለከተ እንደዚሁ ፀጉርህን ሙሉ በሙሉ ላጨው አንሳው ወይም ሙሉ በሙሉ ተው፣ አበላልጠህ አትቁረጠው፣ ከፊሉን ላጭተህ ከፊሉን አትተወው ብለዋል። የልብስ አለባበስንም በተመለከተ ልብስህን ከፍ አድርግ ብለዋል። ጠቅላላ የህይወት መመሪያን በተመለከተ ነቢይን ዓለይሂ ሰላቱ ወሰላም እንድንከተል፣ እሳቸውን እንድንመስል ታዘነ።
حكما خصت بها خير الملل.
لا يؤمن أحدكم حتى يكون هواه تبعا لما جئت به ብላ፣ ማናችሁም አማኝ አይሆንም በአላህ በመልእክተኛው በአኼራ አምኗል አይባልም ምን እስካላደረገ ድረስ፣ حتى يكون هواه ስሜትና ዝንባሌ ፍላጎቱ እስካልሆነ ድረስ፣ تبعا لما جئت به እኔ ይዤው የመጣሁትን ሸሪዓ ተከታይ እስካልሆነ ድረስ፣ የሚወዳቸው፣ የሚያደንቃቸው፣ የሚደግፋቸው ነገሮች ሁሉ እኔ ይዤው ከመጣሁት ሸሪዓ ጋር፣ ኢስላም፣ ዲን፣ ሱና ጋር የሚገጥም እስካልሆነ ድረስ፣ ከሱና፣ ከኢስላም፣ ከቁርአን፣ ከሐዲስ የራቀ ዝንባሌ ፍላጎት ካለው አንዳችሁ አላመነም፣ አማኝ አይደለም። ማመን በመሞገት አይደለም፣ በመመኘት አይደለም፣ ለመምሰል ለመመሳሰል በመጣር አይደለም። ማመን በተግባር ነው።
ليس من يقطع طرقا بطلا إنما من يتقي.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، وتجنبوا سخط الجبار فإن أجسامكم على النار لا تقوى። የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ዛሬ ዱንያ ላይ አላህን ፍሩ። ዛሬ ዱንያ ላይ አላህን ያልፈራ ሰው ነገ አኼራ ላይ የጀሃነም እሳትን የሰውነት አካሉ ሊቋቋም አይችልም። እዚህ ዱንያ ላይ አላህን የፈራ ከአኼራ ውርደት እሳት አላህ ያድነዋል፣ ይጠብቀዋል። እዚህ ግን አላህን ያልፈራ ሰው አኼራ ላይ እንደሚቀጣው መቀጫ እሳትን እንዳዘጋጀ ነግሮናል። ወተቁ ናር አለቲ ኡዒደት ሊልካፊሪን። አማኞች ሆይ እሳትን ፍሩ። በመሰረቱ ለከሃዲያን የተዘጋጀችዋን እሳት እነሱ ለዘላለም የሚቀጡባት ሲሆን ከእናንተ ውስጥም ቢሆን አማኝ ነኝ ከሚሉ ሰዎችም ቢሆን አላህን ያስቆጡ ከህግ የወጡ ሊቀጡባት የሚችል እሳት አለችና የጀሃነም እሳትን ፍሩ ብሎናል። ነው ፊት ለፊታችን መምጣቱ የማይቀር ከባድ ቀን አለ። ቅያማ፣ እርቃናችንን አላህ ፊት ምንቆምበት ቀን፣ የሰራነው ሁሉ ይፋ የሚወጣበት ቀን፣ የደበቅነው ሁሉ የሚጋለጥበት ቀን፣ የሰው ልጆች ምነው ምድር ተሰንጥቃ በዋጠችኝ የሚልበት ቀን ፊት ለፊታችን አለ። ይህ ቀን መምጣቱ አይቀርም። ነፍስያችንና ሸይጣን እንድንጠራጠር እንድንዘነጋው አርቀን እንድናየው ቢያደርጉም መምጣቱ ግን ሐቅ ነው። ኢነ ወዕደላሂ ሐቅ ፈላ ተጉረነኩም አልሐያቱ ዱንያ። የአላህ ቀጠሮ የአላህ ቃል ሐቅ ነው፣ እውነት ነው። የሰው ልጅ ሁሉ ይሞታል። ከሞት በኋላ ተቀስቅሶ ጌታው ፊት ይቆማል። ስለሰራው፣ ስለበላው፣ ስላየው፣ ስለተናገረው ሁሉ አላህ ይጠይቀዋል። ይሄ እውነት ነው። ዱንያ አሸንግላችሁ፣ ሸይጣን አይሸንግላችሁ፣ ነፍሳችሁ አትሸንግላችሁ፣ አታታልላችሁ ተብሏል። በመሸ በነጋ ቁጥር ወደዚህ ቀጠሮ እየተጠጋን ነው። መቅረት መሸወድ ማይቻልበት ቀጠሮ ነው። እድሜያችን እየሄደን ዱንያም እየተጠናቀቀችን፣ እኛ ዱንያ ላይ እንግዶች ነን። ነገ መሰናበታችን ጓዛችንን ጠቅልለን ከዱንያ መውጣታችን አይቀርም። ወደ ቤታችን የመጣ እንግዳ የኖረውን ያክል ጊዜ ኖሮ ቤታችንን ትቶ እንደሚሄደው እኛም ዱንያ ላይ የገነባነውን ቤት ያፈራነውን ንብረት ቤተሰብ ትተን አንድ ቀን ከዱንያ መውጣታችን አይቀርም። ከዚህ ቀን በፊት ቀድሞ የተዘጋጀ መሄዱ ከዱንያ መውጣቱ ለሱ ኸይር ነው፣ ወደ አላህ ነውና የሚሄደው። በኢማን በኢሕሳን በመልካም ስራ ታጅቦ ተከቦ የሄደ ከዱንያ መውጣቱ የዱንያ ቆይታው መጠናቀቁ ለሱ ኸይር ነው። የዱንያ ጊዜውን እድሉን በከንቱ በጨዋታ በዛዛታ ዱንያን ብቻ በማሳደድ ለሷ በመስገድ ያሳለፈ ሰው ከዱንያ ሲሄድ የሚጠብቀው ውርደት ነው የሚሆን። ይህ እንዳይሆን እንግዳ ነኝ፣ ለአጭር ጊዜ ነው ዱንያ ላይ የምቆየው፣ ተዘጋጅቼም ሳልዘጋጀም ወድጄም ሳልወድም ከዱንያ የመውጣቴ አይቀርም ልንል ይገባል። ከዱንያ ስንወጣ የሚጠቅምን ኢማንና መልካም ስራ፣ ነቢን ዓለይሂ ሰላቱ ወሰላም መከተል፣ እሳቸው እንደኖሩት ዱንያ ላይ መኖር፣ እሳቸው አላህ እንደተገዙት አላህን መገዛት ነው። ከዛ ውጪ ያለ በሙሉ ሀብት፣ ንብረት፣ ዘመድ፣ ቤተሰብ፣ ስልጣን፣ ወዳጅ ሊጠቅም አይችልም። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ኢብራሂም ዓለይሂ ሰላም የነቢያት አባት የመታዘዝ ትልቅ አርአያና ተምሳሌት የቅያም ቀን አታዋርደኝ ብለዋል አላህን ፈርተው። ያ ቀን ማለት ልጅም ይሁን ገንዘብ ማይጠቅምበት ቀን ነው። ንጹህ ቀልብ ይዞ የመጣ ሰው እንጂ ማይድንበት ማይከብርበት ቀን ነው ብላ። ታዲያ በዛ ቀን የሚጠቅመን አላህን ተባረከ ወተዓላ መፍራት፣ መልካም ስራ በብዛት ሰርቶ መሄድ፣ መልካም ስራን ከሚያበላሹ ወንጀሎች መራቅና መጠንቀቅ ነው። ነቢን ዓለይሂ ሰላቱ ወሰላም መውደድና እሳቸው ያስያዙንን መያዝ ነው። እሳቸው የመጡት የሰው ልጅን ለማዳን ነው በአላህ ፈቃድ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት የሰው ልጆችን ስሜት ከማምለክ ፍጡራንን ከማምለክ አውጥተው አላህን ተባረከ ወተዓላ የሰው ልጆች በብቸኝነት እንዲገዙ ሕጉን እንዲያውቁ አኼራ ላይ የሚከብሩበትን መንገድ እንዲከተሉ ለማድረግ ነው ነቢይ የተላኩት። እዚህ ከአኼራ ውርደት ለመዳን ነቢን ዓለይሂ ሰላቱ ወሰላም ማወቅ፣ በእሳቸው ማመን፣ እሳቸውን መከተል ይገባናል። በሁሉም የህይወት ዘርፍ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን ህግ አለ። እንዴት መስገድ እንዳለብን፣ እንዴት መጾም እንዳለብን፣ እንዴት ቁርአን መቅራት እንዳለብን፣ ቤተሰብ እንዴት ማስተዳደር እንዳለብን፣ ከጎረቤት ጋር ዘመድም ይሁን ባዕድ ጥሩም ይሁን መጥፎ እንዴት መኗኗር እንዳለብን በሁሉም ነገር መመሪያ አስቀምጠው ሄደዋል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነህ ብሎናል አላህ ተባረከ ወተዓላ። ለእናንተ በነቢ ሙሐመድ መልካም አርአያ አለላችሁ። መልካም አርአያ የተሟላ መሪ ሞዴል ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ዱንያም ላይ ሙሉ ሰው ትክክለኛ ሰው መሆን የፈለገ አኼራም ላይ መክበር የፈለገ በሁሉም ነገር እሳቸውን ሊመስል ይገባዋል። አበላልን አመጋገብን እንኳ በተመለከተ በግራ እጁ የሚበላን ሰው አይተው በቀኝ እጅህ ብላ ብለዋል፣ ከልክለዋል። አልችልም ሲላቸው አትቻል ብለው ረግመዋል፣ ዱዓ አድርገውበታል። ዳግም እጁን ወደ አፉ ማንሳት አልቻለም። ከሱናቸው የኮራን ሰው። የፀጉር አያያዝንም በተመለከተ እንደዚሁ ፀጉርህን ሙሉ በሙሉ ላጨው አንሳው ወይም ሙሉ በሙሉ ተወው፣ አበላልጠህ አትቁረጠው፣ ከፊሉን ላጭተህ ከፊሉን አትተወው ብለዋል። የልብስ አለባበስንም በተመለከተ ልብስህን ከፍ አድርግ ብለዋል። ጠቅላላ የህይወት መመሪያን በተመለከተ ነቢይን ዓለይሂ ሰላቱ ወሰላም እንድንከተል እሳቸውን እንድንመስል ታዘነ። ወኢን ቱጢዑሁ ተህተዱ ብሎናል ቁርአን። ነቢ ሙሐመድን ከታዘዛችሁት ትቃናላችሁ፣ ትስተካከላላችሁ፣ ሙሉ ሰው ትሆናላችሁ ብሏል። የሰው ልጅ ነቢን ካልተከተለ ጎደሎ ነው። ሙሉ በሙሉ ከነቢ መንገድ የራቀ ከእንስሳትም በታች ነው። በነቢ ያመነ በእምነቱ ልክ ከፍ ይላል። በጉድለቱ ልክ ነቢን መከተል ላይ ባለበት ክፍተትና ጉድለት ልክ ደግሞ ስብዕና ሙሉነት ይጎድለዋል። ቁርአን የወረደበትን ዓላማ ነቢ የተላኩበትን ዓላማ አላህ ሲነግረን የትሉ ዐለይሂም አያቲሂ ወዩዘኪህም ወዩዐልሙሁሙል ኪታበ ወልሕክመ ወኢን ካኑ ሚን ቀብሉ ለፊ ዶላሊን ሙቢን ይላል። የሰው ልጆችን ቁርአንን እየቀራ ሊያስተምራቸው፣ በስነ ምግባር ሊያጸዳቸው፣ ሊያንጻቸው፣ ከመጥፎ ስነ ምግባር ሊያጸዳቸው አላህ መልእክተኛውን ልኳል። በዚህም ትልቅ ውለታን ውሎላቸዋል። ከዛ በፊት ቁርአን ከመውረዱ ነቢ ከማስተማራቸው በፊት የሰው ልጆች ግልጽ ጥመትና ስህተት ላይ ነበር ያሉት ይላል። ዛሬም ነቢ ተልከው ዓለይሂ ሰላቱ ወሰላም ቁርአን ወርዶ ሐዲታቸው ተስፋፍቶ ተሰራጭቶም በእሳቸው መንገድ ማይመራ በሱናቸው ማይብቃቃ ግልጽ ጥመት ላይ ነው ያለው። ነቢን ዓለይሂ ሰላቱ ወሰላም ከታዘዛችሁ ትቃናላችሁ፣ ከተከተላችሁት ትስተካከላላችሁ ተብሏል። ነቢን አለመከተል ጥመት ውስጥ እንዲገቡ ያደርጋል። አላህን ተባረከ ወተዓላ እንድንወድ ታዘናል። አላህን ተባረከ ወተዓላ የመውደድ ምልክቱ ደግሞ ነቢን ዓለይሂ ሰላቱ ወሰላም መከተል ተደርጓል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። እውነት አላህን የምትወዱ ከሆነ ነቢ ሙሐመድን ተከተሉ፣ እሳቸውን ምሰሉ። ይሄኔ በእውነት አላህን ወዳችኋልና አላህም ይወዳችኋል፣ ወንጀላችሁን ይመራችኋል ተብለናል። ከነቢ ዓለይሂ ሰላቱ ወሰላም ሱና ለመራቅ ከዱንያ ስንወጣ ባዶ እጃችን እንድንወጣ የሚያደርግ ትልቅ ሰበብ ስሜትን መከተል። የሰው ልጅን ዱንያ አኺራ የሚያበላሽ ትልቅ በሽታ ቢኖር ስሜትን። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችን ከስሜት ለማውጣት ከስሜት ለማራቅ ነው የመጡት። በሁሉም ነገር ነቢይን ከተከተለን ከስሜት ነፃ እንሆናለን። ነቢይን መከተልን ስንተው ደግሞ የስሜት ባሪያ እንሆናለን። ስሜት ወደ ጀሀነም እንዲወርዱ ያደርጋል። ነቢይን መከተል ወደ ሰማይ ወደ ጀነት እንዲወጡ ያደርጋል። መሀል ላይ ተንጠልጥሎ መቅረት የለም። አንድ ሰው ወይም ነቢይን ተከትሎ በዱንያ ቆይታውም በኢማን ከፍታ ላይ እየወጣ እየወጣ ይኖራል። ሲሞት ወደ ጀነት ይወጣል። ነቢይን ከመከተል ወደ ኋላ ያለ ደግሞ በጀህልና በስሜት አምላኪነት ወደ አስፈለ ሳፊሊን ይወርዳል። መጨረሻ ላይ የሱ ነፍስ ከሰባት ምድር በታች በውርደት ትኖራለች። አላህ ተባረከ ወተዓላ በሁሉም ነገር ነቢይን እንድንከተል አዞናል። በዒባዳውም በሚደረገውም በሚተወውም ይሄኔ ትክክለኛ የአላህ ባሪያ እንሆናለን። ከዚህ ከራቀን እንደመሰለ እንደፈለግን ከኖረን የአላህ ባሪያ ሳይሆን የሸይጣንና የስሜት ባሪያ እንሆናል።
አላህ ተባረከ ወተዓላ ነቢይ እንድንከተል አዞን እሳቸውም መክረውን ገስጸውን እሳቸውን አለመከተል የሚያስከትለውን ዱንያዊም አኼራዊም ውርደትና ጉዳት ገልጸውልን አይ ካለን ጉዳቱ ለኛው እንደሚሆን በመንገር እምቢ ካሉ ተዋቸው ብለዋቸዋል ለነቢ ዓለይሂ ሰላቱ ወሰላም። ቃለ ተዓላ ፈኢን ለም የስተጂቡ ለከ ፈዕለም አነማ የተቢዑነ አህዋአሁም ወመን አደሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚነላህ ኢነላሀ ላ የህዲ ልቀውመ ዛሊሚን ይላል። ሁሉን ነገር አብራርተህላቸው፣ ነግረሃቸው፣ መክረሃቸው፣ ገስጸሃቸው እምቢ ካሉ አልቀበልም ካሉ የሚከተሉት ስሜታቸውን እንደሆነ እወቅ። ያለ ማስረጃ ያለ እውቀት ስሜቱን ከሚከተል ሰው የበለጠ ጠማማ ማን አለ? አላህ ተባረከ ወተዓላ በዳይ ህዝቦችን በዳይ ሰዎችን አይመራም፣ ተዋቸው ብለዋል። ታዲያ ቁርአን ወርዶ ነቢ ዓለይሂ ሰላቱ ወሰላም ተልከው ሁሉን ነገር አብራርተው ሳለ ስሜትን መከተል ራስን መበደል፣ ራሱን የሚበደል መከተል ያለበትን ትቶ የመሰለውን ሰዎች ሲያደርጉ ያየውን አባት እናቶቹ በጀህልና በድንቁርና ያስያዙትን ብዙ አላዋቂዎች የሰሩትን ሰራለሁ በማለት ሐቅን መከተል ትቶ ስሜትን ተከትሎ ራሱን የበደለ ጉዳቱ ለራሱ ሐቁ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም በተሟላ መልኩ አብራርተው ሄደዋል። ከዛ በኋላ አዳዲስ የሚመጡ ነገሮች ሁሉ ጥመት እንደሆነ ተናግረዋል። ስለዚህ ከዱንያ በምንወጣበት ጊዜ ባዶ እጅ ከመውጣት ከመዋረድ መዳን የሚፈልግ በሙሉ በሁሉም ነገር በሚያደርገው በእያንዳንዱ ነገር ነቢን ዓለይሂ ሰላቱ ወሰላም ሊከተል፣ በሚሞትበት ጊዜ ብቻውን አላህ ፊት እንደሚቆም ደጋፊ እንደማያገኝ አስተርጓሚ እንደማያገኝ በማወቅ እምነቱን ከምንጩ ሊቀዳ፣ ልክ ሞቶ እንደተቀበረ የሰው ልጆች ጥለውት እንደሄዱ አስፈሪ መላኢኮች መጥተው ጌታህ ማን ነው? እምነትህ ምንድን ነው? ነብይህ ማን ነው? ብለው ሲጠይቁት መልስ መስጠት ይችል ዘንድ ዛሬ እነዚህ ነገሮችን አውቆ በተግባር ሊኖራቸው ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، حديث ላይ ከነቢዩ عليه الصلاة والسلام እንደተነገረው لا يؤمن أحدكم حتى يكون هواه تبعا لما جئت به ብላ፣ ማናችሁም አማኝ አይሆንም በአላህ በመልእክተኛው በአኼራ አምኗል አይባልም ምን እስካላደረገ ድረስ ሐታ የኩነ ሀዋሁ ስሜትና ዝንባሌ ፍላጎቱ እስካልሆነ ድረስ ተበዐን ሊማ ጂእቱ ቢሂ እኔ ይዤው የመጣሁትን ሸሪዓ ተከታይ እስካልሆነ ድረስ የሚወዳቸው የሚያደንቃቸው የሚደግፋቸው ነገሮች ሁሉ እኔ ይዤው ከመጣሁት ሸሪዓ ጋር ኢስላም ዲን ሱና ጋር የሚገጥም እስካልሆነ ድረስ ከሱና ከኢስላም ከቁርአን ከሐዲስ የራቀ ዝንባሌ ፍላጎት ካለው አንዳችሁ አላመነም አማኝ አይደለም። ማመን በመሞገት አይደለም፣ በመመኘት አይደለም፣ ለመምሰል ለመመሳሰል በመጣር አይደለም። ማመን በተግባር ነው። በነቢ ማመን፣ በአላህ ማመን፣ አኼራ ላይ የሚያድነውን ኢማን መያዝ በተግባር መሆን አለበት፣ በአቋም መሆን አለበት። ማናችሁም አማኝ ሊሆን አይችልም፣ ማናችሁም አላመነም የሱ ስሜት የሱ ፍላጎት የሱ ዝንባሌ የሚወደው የሚደግፈው ነገር እኔ ይዤው ከመጣሁ ሸሪዓ ጋር የሚገጥም እስካልሆነ ድረስ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት የሰው ልጆችን ከስሜት ለማውጣት ከግል ዝንባሌ ከመሀይምነት ከድንቁርና ለማራቅ ነው። አሁን ላይ ባለንበት ጊዜ ከስሜት ለማውጣት የመጡትን ነቢይ መውደድና በሳቸው ማመንን በተመለከተ ራሱ ብዙ ሰዎችን ስሜት እያጠቃቸው ሀዋ እያጠቃቸው አላህ ተባረከ ወተዓላ የሰው ልጆች ሁሉም የሻቸውን እንዲሰሩ ቢፈቅድ ቢፈልግ ኖሮ መልእክተኛ አይልክም ነበር። መልእክተኞች ከሰው ልጆች ጋር የተጋፈጡት፣ የተፋለጡት፣ የተደበደቡት፣ የተሰደቡት፣ ከሀገር የተፈናቀሉት፣ ከነሱ ውስጥም ከፊሎች በእሳት የተጣሉት፣ ሌሎች በመጋዝ የተገዘገዙት የሰው ልጆችን ስሜታችሁን አትከተሉ፣ አባት እናቶቻችሁ አላዋቂዎች ሲያደርጉ ያያችሁትን አታድርጉ፣ ማድረግ መተው የማንነት መገለጫ፣ የአቋም የእምነት ማሳያ ነው። የምታደርጉትን ነገር ነቢያት መፍቀዳቸውን አረጋግጡ ስላሏቸው። የሰው ልጅ ልቅ ከተደረገ ከእንስሳ ይብሳል። እንስሳ እንኳ የገደል ጫፍ ላይ ደርሶ ይመለሳል። አንዴ ሁለቴ በልቶት ያልተስማማውን ሳር መኖ ይተዋል። የሰው ልጅ ቁርአንን፣ ሐዲስን፣ መልእክተኛን ካልተከተለ ከእንስሳትም በታች ነው። ማድረግ ያለበትና የሌለበትን አያውቅ። አላህን ካልፈራ ጎጂነቱን የሚያውቀውንም ነገር ጭምር ያደርጋል። ጠጥቶ ሰክሮ የተለያየ ወንጀል የሚፈጽም፣ የሰው ገንዘብ የሚቀማ፣ ጎጂነቱን ከማወቁ ጋር ይሄን እንዲያደርግ ያነሳሳው የሚገፋፋው ነገር ቢኖር የአላህ ፍራቻ ማነስ ወይም አላህን አለማወቅ። ከሁለቱም በሽታዎች የሚያድነው ነቢያትን መከተል ነው። ከስሜት ነፃ መሆን። ስሜት ዱንያም አኼራም ላይ ይጎዳል። የከፋው የስሜት አይነት ደግሞ የሰው ልጅን ከስሜት ተከታይነት ለማውጣትና ለማራቅ የመጡት ነቢይ ውዴታ ላይ ስሜት መግባት ነው። በእልህ መመራቱ ነው። በዘመናችን የሰው ልጆች በሁሉም ነገር ስሜታቸውን ከማምለካቸው ከመከተላቸው የመጣ የእምነት መሰረት የሆነው በነቢይ ማመንን በተመለከተ ነቢይን መውደድን መከተልን በተመለከተ እንኳ ብዙ ሰዎች ደሊልን ማስረጃን ትተው ስሜትን እየተከተሉ ነው። በየዓመቱ ረቢዕ አልአወል 12 ላይ የረቢዕ ወር ላይ ነቢይን በመውደድ ስም ነቢይ ያልፈቀዱት ነቢይ የከለከሉት የጭፈራ አይነት የተለያዩ ወንጀሎች መታየታቸው በነቢይ ውዴታ ስም ሰዎች ስሜት ማምለክ ስሜት መከተል ያጠቃቸው እንደሆነ አንዱ ማሳያ ነው። በነቢ ዓለይሂ ሰላቱ ወሰላም ማመን የእምነት መሰረት ነው። አርካን አልኢስላም የመጀመሪያው በአላህና በነቢ ማመን። በነቢ ማመን ማለት ምን ማለት ነው? እንዲሁ ሁሉም እንደፈለገ እንዲተረጉመው እንዲተገብረው ክፍት ተደርጎ አልተተወም። ነቢ ራሳቸው በእሳቸው ማመን ማለት ምን ማለት እንደሆነ አብራርተዋል። ከእሳቸው ጎን ቆመው ገንዘባቸውን፣ ሕይወታቸውን፣ ንብረታቸውን ለአላህ ለረሱል ለዲን የሰጡ ሰሐቦች በነቢ ማመን ነቢን መውደድ ምን ማለት እንደሆነ አውቀው ተረድተው ተግብረው አላህ ወዷቸው በቁም በሕይወት ያሉ ጀነት መስክሮላቸው ሄደዋል። እነዚህ ሰሐቦች ነቢን በመውደድ ስም ረቢዕ አልአወል 12ን ጠብቀው አልጨፈሩም፣ ከበሮ አልመቱም። እኛ ከሰሐቦች በላይ ነቢን እንወዳለን ማለት ይሆናል። እኛ ከሰሐቦች በላይ በነቢ የማመንን ትርጉም አውቀናል ማለት ይሆናል። በነቢ ዓለይሂ ሰላቱ ወሰላም ማመን እሳቸውን መውደድ ማለት ያዘዙትን መታዘዝ ነው፣ የከለከሉትን መከልከል ነው፣ የተናገሩትን ሁሉ እውነት ብሎ መቀበልና መተግበር ነው። አላህን ተባረከ ወተዓላ እሳቸው ተገዝተው አምልከው ባሳዩት መልኩ ማምለክ ነው እንጂ እሳቸውን ቀደም ቀደም በማለት ያላዘዙትን በማድረግ የከለከሉትን በመተግበር አይደለም። ወንድና ሴት መቀላቀልን ከልክለዋል። ጎጂ አደንዛዥ ነገርን ከልክለዋል። ሌሎችም ነቢ የከለከሏቸው ነገሮችን ሰዎች እየተዳፈሩ ረቢዕ አልአወል 12 ላይ ተጠራርተው መጥተው በነቢ ውዴታ ስም ስላረዱ፣ ስለበሉ፣ ስላበሉ፣ ከበሮ ስለመቱ፣ ስላጨበጨቡ ነቢን ወዷል ማለት ፈጽሞ አይደለም። ነቢን የወደደ እሳቸውን መምሰል አለበት፣ እሳቸውን መከተል አለበት። መካ ላይ ያሉ እንኳ ሁኔታዎች አልተመቻቹላቸውም ቢባል መዲና ሄደው 10 ዓመት አካባቢ ሲኖሩ አንዴ መውሊዴ ብለው አላከበሩም ዓለይሂ ሰላቱ ወሰላም። ከዛ በኋላ ትልልቅ የእሳቸው ወዳጆች አይኔ ክንዴ ረዳት የሏቸው የነበሩት አቡበክር፣ ዑመር፣ አቡበክር ለ2 ዓመት ገደማ፣ ዑመር ለ10 ዓመት ገደማ፣ ዑስማን ለ12 ዓመት ገደማ መላውን ኢስላም ሀገር ሲያስተዳድሩ የነቢ መውሊድ ብለው አላከበሩ። ሐሰንና ሁሴን፣ ዓሊ ብን አቢ ጣሊብ የነቢ ቤተሰቦች አላከበሩም። አቅም አንሷቸው አይደለም፣ ነቢን ሳይወዱ ቀርተው አይደለም፣ ጊዜ ማተው አይደለም። መውሊድ ብሎ በረቢዕ አልአወል 12 ላይ ተሰብስቦ መብላት፣ ማብላት፣ መጠጣት፣ ስለ ነቢ መናገር ነቢን የመውደድ ምልክት ፈጽሞ ስላልሆነ ነው የተውት። እሳቸው እነሱ የተዉትን ማድረግ ያለምንም ጥርጥር ወይም ጅህልና ነው ወይም ስሜት መከተል። ጅህልና በእውቀት ይታከማል፣ በቁርአን በሐዲስ ይታከማል። መድኃኒት የሌለው አስቸጋሪ በሽታ ስሜት ነው፣ እልህ ነው። አምጡ ማስረጃ፣ አንድ ሶሐባ አድርጎታል ወይ አብረን እናድርግ፣ የለም ማስረጃ።
ኢማሙ ሻፊዒ፣ ኢማም አቡ ሐኒፋ አድርገዋል ወይ? አላደረጉም። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ አድርገዋል ወይ? አላደረጉም። ታዲያ እነሱ ያላደረጉት ለምን እናደርጋለን? ከዛ በኋላ የመጡ ሚሊዮኖች ቢያደርጉት ሐጃችን አይደለም። አላህ አድርጉ ያላለንን ነገር በመተዋችን አላህ አይጠይቀንም አኼራ ላይ። አድርጉ ያላለንን ነገር ግን አድርገን ይጠይቀናል፣ አይቀርም። ከየት አምጥታችሁ ያደረጋችሁት ይለናል። ሰው ሲያደርግ አይተን ማንም ከመሬት ተነስቶ ያደረገውን አድርጉ ብያችኋለሁ ወይ ይላል። من يطع الرسول فقد أطاع الله ومن تولى فما أرسلناك عليهم حفيظا። መልእክተኛውን የታዘዘ በእርግጥ አላህን ታዟል። መልእክተኛውን ከመታዘዝ የዞረ፣ መልእክተኛውን መታዘዝና መከተል ትቶ ሌላን የተከተለ ተው፣ የሱ ጠባቂ አድርገን አላክንህም። ያንተ ኃላፊነት ማድረስ ብቻ ነው፣ ሒሳቡ የሱ ምርመራው አላህ ዘንድ ነው ብሏል። ስለዚህ እውነተኛ አማኝ የአኼራ ጉዳይ የሚያሳስበው፣ የቅያም ቀን ምርመራ ፍርድ የሚከብደው የሚያስጨንቀው ነቢን ዓለይሂ ሰላቱ ወሰላም ሊከተል አዳዲስ መጤ ከሆኑ ነገሮች ሁሉ ሊርቅ ሊጠነቀቅ ይገባል። ሰዎች አደረጉት ብሎ አይኑን ጨፍኖ ከመጓዝ ይልቅ ቆም ብሎ ማስረጃ አለው ወይ ሊል ይገባል። የሰው ንግግር የሰው ተግባር ማስረጃ አይሆን። ማስረጃ ቁርአን፣ ሐዲት፣ የሰሓቦችና የደጋግ ቀደምቶች ስምምነት ነው። የተለያዩ የፈጠራ ተግባራት ከአላህ ያርቃሉ፣ ወደ አላህ ያቃሩ። አላህና መልእክተኛው ያላዘዙትን ያልፈቀዱትን ብዙ እየሰሩ ወደ አላህ ለመቃረብ ከመሞከር ከመድከም አላህና መልእክተኛው ያዘዙትን የፈቀዱትን ትንሽ ነገር ይዞ እዛ ላይ መጽናት የተሻለ ነው ብለዋል ሰሓቦች ሪድዋኑላሂ ዐለይሂም። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد وعبادك الصالحين. اللهم انصر المظلومين والمستضعفين في كل مكان. اللهم انصر المظلومين والمستضعفين في كل مكان. اللهم انصر المظلومين والمضطهدين في كل مكان. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين برحمتك يا أرحم الراحمين. آمين. والحمد لله رب العالمين.